እንዴት ራስ እንደሚያረጋችሁ አትጠይቁኝ ማለት ነው።
እንደዚህ በሰል ያለ አቮካዶ አድርጉ ማለት ነው። ጥሬው እንትን አይልላችሁም። Olive oil፣ እናንተ ኮኮናት ካላችሁ ኮኮናት መጨመር ትችላላችሁ። እኔ olive oil ነው የተጠቀምኩት። በሳምንት አንዴ ለፀጉራችን ምግብ ያስፈልገዋል።
እንደዚህ እየተቀባችሁ ውስጥ ውስጡን ማሳጅ አድርጉት። ዋናው መቀባታችሁ ሳይሆን ማሳጅ መስጠታችሁ ነው ማለት ነው። እንደዚህ ስሩ ድረስ።
ሰላም የአይኒ ቤተሰብ፣ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ደግሞ በተለየ ቪዲዮ ተመልሼ መጥቻለሁኝ። ለፀጉራችን እድገት፣ የፀጉራችንን እድገት የሚያፋጥንልንን ውህድ ነው አብረን የምናዘጋጀው። በሳምንት አንዴ ይሄንን ውህድ በማዘጋጀት ጤናማ የሆነ ፀጉር እንዲኖራችሁ እንዲሁም የፀጉራችሁ እድገት እንዲፈጥን ያደርግላችኋል ማለት ነው። ይሄንን ግብአት ነው የምናዘጋጀው ዛሬ። በጣም በጣም ቆንጆ ነው። አንደኛ ፀጉር ስለረዘመ ብቻ አይደለም፣ አጥሮ ራሱ ጤናማ ፀጉር ካላችሁ በቂ ነው። የማይነቃቀል የማይሰባበር ጤናማ ፀጉር ካለን በቂ ነው ማለት ነው። ቁመቱ ስለረዘመ አይደለም። ቁመቱ ቢረዝምም ፀጉራችን ጤናማ ካልሆነ ራሱ እየወለቀ እየወለቀ ያልቃል ማለት ነው። ግን ጤናማ ፀጉር ይህንን በሳምንት አንዴ ማንኛውም ፀጉር ይፈልጋል። ልክ እኛ ምግብ እንደምንመገበው ሁሉ ፀጉራችንም ምግብ ይፈልጋል ማለት ነው። ለፀጉራችን ምግብ አዘጋጅተን በሳምንት አንዴ የሆነ treatment የሆነ ውህድ መቀባት ይኖርብናል ከመታጠባችን በፊት ማለት ነው። ፀጉራችን በሳምንት አንዴ ይሄንን በሳምንት በየሳምንቱ መቀባት ትችላላችሁ። እየቀያየራችሁም የተለያየ ውህድ እያዘጋጃችሁ መጠቀም ትችላላችሁ ማለት ነው። እኔ ከባለፈው ሳምንት የተቀባሁት ሙዝ ነበረ፣ አቮካዶ አልጨመርኩም። በአሁኑ ደግሞ አቮካዶ ጨምራለሁ። ከዛ ፊት ደግሞ እንቁላልና ማይነዝ ነበረ። እንደዚህ እየቀያየረን ፀጉራችንን ምግብ እንሰጠዋለን ማለት ነው። ልክ አትክልት አበባ ውሃ ስታጠጡትና ውሃ ለመጠጣት ስታቆሙ እንደሚጠወልገው እንደሚደርቀው ሁሉ ፀጉራችንም እንደዛ ነው። ስንንከባከበው ነው እየፋፋ እያደገ እያደገ የሚሄደው። አሁን ቀጥታ ወደ አዘገጃጀቱ ነው የምገባው። ለቤቴ አዲስ ከሆናችሁ subscribe እያረጋችሁ እንዲሁም like እያረጋችሁ ቪዲዮን ቤተሰብ ሁኑ። አሁን እናዘጋጃለን ማለት ነው። እንደ ፀጉራችሁ ብዛት ነው። ጊዜ ከሌላችሁ በነገራችሁ ላይ በርከት አድርጋችሁ ሰርታችሁ ፍሪጃችሁ ማስቀመጥ ትችላላችሁ። ለአንድ ሳምንት ያህል ምናምን ይሆንላችኋል ማለት ነው። ስለዚህ አሁን ቀጥታ ወደ ማዘጋጀቱ ነው የምንሄደው። ስለዚህ እንደዚህ ሁለት ቦታ ቆርጠን እንደዚህ እናወጣዋለን። የአቮካዶን ፍሬ መትከል ትችላላችሁ። በነገራችሁ ላይ አቮካዶ እንዴት እንደሚተከልም ማወቅ ከፈለጋችሁ አሳያችኋለሁ። ቆንጆ እውነት ዘር አቮካዶ ስታገኙ መትከል ይቻላል። ስለዚህ አሁን አቮካዶዬን እንደዚህ አወጣዋለሁኝ። አቮካዶ ለፀጉራችን በጣም ብዙ ጥቅም አለው። በውስጡ የአቮካዶ ዘይት ማዘጋጀት እና መቀባት ይቻላል። ለፀጉራችን ለቆዳችን በጣም ቆንጆ ነው። እንዲሁም ለጤናም ራሱ በምግብነት ከእንቁላል በበለጠ በጣም በ high protein የበለጸገ ነው አቮካዶ ማለት ነው። እና በጣም ቆንጆ ነው። እንደዚህ በሰል ያለ አቮካዶ አድርጉ ማለት ነው። ጥሬው እንትን አይልላችሁም። በሚገባ እንደዚህ ጥርግ አድርጌ አውጥቼዋለሁ። አቮካዶ የፊታችሁንም መቀባት ይቻላል። እንደዚህ ብቻውን አድርጋችሁ ፊታችሁ ላይ መቀባት ይቻላል። በጣም ቆንጆ ነው። አንደኛ በተለይ ደረቅ ቆዳ ያላችሁ፣ ፊታችሁ ደረቅ ቆዳ ያላችሁ አቮካዶ እንደዚህ ብትቀቡት ፊታችሁ እንትን ይልላችኋል ማለት ነው። ወዛም ይሆንላችኋል። ቆዳችሁ አይደርቅም። የፊት የመድረቅ ችግር ያለባችሁ፣ ፊታችሁ በጣም የሚደርቅ እህቶቼ አቮካዶ ብትቀቡ፣ አቮካዶ በውስጡ በጣም high protein ነው። በዛ ላይ oil ነው እና በጣም ቆንጆ ነው። ከዛ በመቀጠል ሙዝ ነው የምንጠቀመው። ሙዝ ለፀጉር እድገት በጣም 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 አሪፍ ነው። በቅርብ ጊዜ ነው እንግዲህ አብዛኞቻችን ሙዝ ለፀጉር በጣም ቆንጆ እንደሆነ ያወቅነው። ግን በጣም ነው በቃ ከምነግራችሁ በላይ ሙዝ ለፀጉር እድገት በጣም ነው የሚያፈጥነው። በዛ ላይ የፀጉራችን ዛላ በጣም እንዲያምር እንዲያብረቀርቅ ያደርግልናል። ስለዚህ ሙዝ አንድ ሙዝ ነው የጨመርኩት። ከዛ በመቀጠል እንቁላል አንድ እንቁላል ተጠቅሜያለሁ። ከዛ olive oil፣ እናንተ ኮኮናት ካላችሁ ኮኮናት መጨመር ትችላላችሁ። እኔ olive oil ነው የተጠቀምኩት። Castor oil ካላችሁ መጨመር ትችላላችሁ። ያላችሁን የቤታችሁ የምትጠቀሙትን ያላችሁን ዘይት ትንሽ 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 መጨመር ትችላላችሁ። ከዛ በመቀጠል ይሄንን spray ሳዘጋጅ ቪዲዮ ቀርጫለሁኝ፣ አልለቀኩላችሁም። ይታያችሁ ከሆነ ይሄ spray የቅርንፍድ፣ የ rosemary እንዲሁም ደግሞ የአብሽ ማለት ነው። የአብሽ ውሃ ነው። Rosemary አለው፣ ቅርንፍድ አለው እና ደግሞ አብሽ። ይሄንን ትንሽ ጨምርበታለሁ። ይሄ ፀጉራችሁ ሲያያዝባችሁ spray እያደረጋችሁ ራሱ እንትን ማለት ትችላላችሁ። እንደገና ውህድ ስታዘጋጁ ደግሞ ውህዳችሁ ላይ እንደዚህ ጨመር ታደርጉበታላችሁ። የፀጉር ውህድ ስታዘጋጁ ማለት ነው በጣም አታወፍሩት። ትንሽ ቀጠን አድርጋችሁ አዘጋጁ። ፀጉራችሁ በደንብ ተብላልቶ ፀጉራችሁን በደንብ እንዲያርስላችሁ ማለት ነው። አሁን ይሄንን ምንድን ነው የማደርገው? እፈጨዋለሁ። ስለዚህ ይሄንን ግብአቶቼን እዚህ ውስጥ እንዳለ ከቀላቀልኩኝ በኋላ ቀጥታ እፈጨዋለሁኝ ማለት ነው። ፈጭቼ እመጣለሁ። ያው ፈጭቼ ተመልሼ መጥቻለሁ። ቀጠን ያለ በጣም ቆንጆ የፀጉር ክሬም ነው። በተለይ የፀጉራችን ሶስት አይነት ነው ያለው ማለት ነው። በጣም እንትን የሚል አለ ማለት ነው። ቶሎ ውህድን የሚወስድ አለ። አንዳንዱ ደግሞ የማይወስድ፣ ቅባት እንኳን ስትቀቡት ዛላው ላይ ወደ ቆዳችሁ የማይሄድ ማለት ነው። ቶሎ ወደዛ የማይመጥ ፀጉር አይነት ስላለ እንደዚህ ቀጠን ሲል በደንብ ራስ አድርጋችሁ በደንብ አዳርሳችሁ እንትን ይልላችኋል። በጣም ቆንጆ ነው። ይሄ አሁን በጣም በቃ ለፀጉራችን ለሳምንታዊ ምግቡ ነው ማለት ነው። በርከት አድርጋችሁ ሰርታችሁ ለአንድ ሳምንት ፍሪጅ ማስቀመጥ ትችላላችሁ። እኔ አሁን ይሄንን ፀጉሬን እቀባውና የተረፈኝ ካለ ከተረፈኝ ለሳምንት አስቀምጣለሁ ማለት ነው። በሳምንት አንዴ ለፀጉራችን ምግብ ያስፈልገዋል። ይሄ በጣም አቮካዶ አለው፣ ሙዝ አለው። በጣም በቃ high protein የሆነ ለፀጉራችን hair food የምንለው ነው ማለት ነው። አሁን ቀጥታ እየተቀባው አሳያችኋለሁ።
እሺ ውዶችዬ፣ አሁን ቀጥታ እቀባለሁ ፀጉሬን ማለት ነው። ውህዳችን ready ነው እንዳሳያችሁ። ግን በጣም የሚበዛ ስለመሰለኝ ልቀንሰው እያሰብኩኝ ነው። ትንሽ ልቀንሰውና ካነሰኝ ጨምራለሁ። እሺ ውዶችዬ ልቀንሰው ነው። ለምን ብዙ ስለሆነ በእጄ ገብቼበት በኋላ እንትን ከሚል ከዚህ ላይ ወደዚህ አንሶኝ ብጨምር ይሻላል እና እንደዚህ ቀንሰዋለሁ። አሁን ቀጥታ እቀባለሁኝ ማለት ነው። እንደዚህ ከፍዬ ፀጉሬን እንዴት ራስ እንደሚያረጋችሁ አትጠይቁኝ ማለት ነው። ጫፉ ድረስ መቀባት ይኖርብናል። እንደዚህ እየተቀባችሁ ውስጥ ውስጡን ማሳጅ አድርጉት። ዋናው መቀባታችሁ ሳይሆን ማሳጅ መስጠታችሁ ነው ማለት ነው። እንደዚህ ስሩ ድረስ በደንብ አዳርሳችሁ ማሳጅ ለፀጉራችሁ። አንደኛ ማሳጅ ስታደርጉት የፀጉራችሁ ደም ስር ይነቃቃላችኋል ማለት ነው። ፀጉራችሁ ደም ስሩ ይነቃቃል፣ ውህዱንም በሚገባ ይወስድልናል። ከዛም ደግሞ የፀጉራችን እድገት ይጨምራል። በዛ ላይ ደግሞ በጣም የሚነቀልባችሁ የፀጉር መነቃቀል ምናምን የሚመጣው ከቪታሚን ዲ እጥረት ነው በነገራችሁ ላይ ማለት ነው። እኔ ፀጉሬ በጣም ይወልቅ ነበር፣ የቪታሚን ዲ እጥረት ነው። ቪታሚን ዲ ውሰዱ። እኔ በፊት ወስድ ነበር፣ አሁን አቋርጫለኝ ማለት ነው። አንደኛ ጉልበታችሁ አካባቢ ያማችኋል። ቪታሚን ዲ ምልክቶቹ ምንድን ናቸው? ጉልበታችሁ አጥንት ያማል ማለት ነው። አጥንታችሁ ወደ ቁርጭምጭሚታችሁ ጋር ምናምን የሚያማችሁ ከሆነ የቪታሚን ዲ እጥረት ነው እና ቪታሚን ዲ ውሰዱ። ፀጉራችሁ በጣም የሚነቀል ከሆነ፣ depression ውስጥ የሚያነጫንጫችሁ ነገር ካለ የቪታሚን ዲ እጥረት ነው ማለት ነው። እሱንም check አድርጎ። አሁን በዚህ በኩል ያለው እንደዚህ አዳርሻለሁ። እንግዲህ በዚህ በኩል ያለውን እቀባለሁኝ።
ከዛ አንድ ላይ ቀላቅዬ ማሳጅ አድርገዋለሁ። ትንሽ እንትን አለኝ፣ እዚህ ላይ እየቀነስኩኝ ጨምራለሁ እስከሚበቃኝ ድረስ። የተረፈ ካለ ደግሞ አስቀምጠውና ለሳምንት እጨምርበታለሁ። ሌላ ውህድ አዘጋጅና እዛ ላይ ጨምሬ ይሄንንም እቀባለሁ ማለት ነው። ከዛ አንድ ላይ ማሳጅ አድርገዋለሁ። አሁን እንደዚህ ሙልጭ አድርጌ ነው የተቀባሁት። እንደዚህ እያፍታታችሁ ማሳጅ አድርጉት። አሁን ከበቂ በላይ ለፀጉሬ ማሳጅ ሰጥቻለሁ። እሸፍነውና ቢያንስ አቆይቼ የፈለጋችሁትን ያህል ማቆየት ትችላላችሁ። ከዛ እታጠባለሁ ማለት ነው ፀጉሬ። ከዛ ከታጠባችሁ በኋላ በእርጥቡ ቅባት ቀቡት። በእርጥቡ ቅባት መቀባት ያው ፀጉራችሁ እንዳይ ጭፍ አድርጌ ነው የቀባሁት፣ አያችሁት? እና ይሄን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከዛ መጨረሻ ላይ ውጤቱን ደግሞ አሳያችኋለሁ። ታጥቤው ጎፈር አድርጌ ሰርቼ አሳያችኋለሁ። መልካም ቆይታ።